እግዚአብሔር ቤት ነው። መስቀል አደባባይ ነው። የመስቀል አደባባዩን ነገር ከሌላ ጋር መደመር ክርስቶስ ያስነሳውን የቁጣ ጅራፍ፣ የመዓት ጅራፍ ያስነሳል። ስፍራ ነው። ጫማን አውልቅ ሲል ያ ቦታ የተቀደሰ ነው። ዝም ተብሎ ክብር ሳይሰጠው የሚቆምበት አይደለም ነው። በሞሪያም ተራራ ልጅህን ሰዋልኝ ሲለው እኮ አብርሃምን ተራራ ሁሉ አለ፣ ምን ችግር አለ አለው። ከተራራ መርጦ ነው የሰጠው። ስለዚህ የተመረጡ ቦታዎች ለእግዚአብሔር ክብር፣ ለአምልኮ፣ ለጸሎት፣ ለምስጋና፣ ለስግደት፣ ለውዳሴ የምንጠቀምባቸው የተከበሩ፣ የተለዩ፣ ልዩ ናቸው። ቦታም የተለየ ነው። ንዋያተ ቅድሳትም የተለዩ ናቸው። ዕቃ ሁሉ አንድ አይደለም። ትንቢተ ዳንኤል ምዕራፍ 1 ስታነቡ ማን ነው ከበረሃ የመጣው? ትንቢተ ዳንኤል ምዕራፍ 1 ላይ እኮ ማን ዳንኤል ምዕራፍ 1 ላይ እኮ ማንን ታገኛላችሁ መሰላችሁ? ብልጣሶርን እኮ ታገኛላችሁ። ያው ምን ችግር አለ አለና የእግዚአብሔርን ንዋያተ ቅድሳት፣ ያው ምን ችግር አለ አለና የእግዚአብሔርን ንዋያተ ቅድሳት የወርቁን መጠጫ ለራሱ መጠጫ ነው ያደረገበት፣ ለራሱ ተጠቀመበት። ለእግዚአብሔር አገልግሎት የሚሆነውን እንደ ቤት ዕቃ ሲቆጥረው ማኔ ቴቄል ፋሬስ፣ መንግስት ከአንተ ተቆርጣ ተከፍላ ለሌላ ተሰጠች፣ ተመዝነህ ቀለህ ተገኘ የሚል ከእግዚአብሔር የመቅለል፣ ተመዝኖ የመቅለል፣ ተፈትሾ ያለማለፍ የመውደቅ ነገር የመጣበት፣ መዓት እርግማን የመጣበት እኮ አንድ ነው። ምን ችግር አለ? ዕቃ ሁሉ አንድ ነው አለና እግዚአብሔር ለአገልግሎት የሚጠቀምባቸው ለቤተ መቅደስ የሚሆኑትን ዝም ብሎ ለቤተ መንግስት እንደ ፌርሙስ፣ እንደ ጭልፋ፣ እንደ ማንኪያ ስላደረገ ነው። መስቀል አደባባይም የተለየ ነው። ስፍራ ሁሉ አንድ አይደለም። ንዋያተ ቅድሳት ሁሉ፣ ዕቃ ሁሉ አንድ አይደለም። ለእግዚአብሔር የተለየ የተመረጠ ዕቃ አለ። ለእግዚአብሔር የተለየ ቦታ አለ። የመስቀል አደባባያችን ስሙ ልንገራችሁ፣ ለእግዚአብሔር ለአምላክ የተለየ፣ ለእግዚአብሔር የተመረጠ ልዩና ድንቅ ስፍራ ነው። ይሄንን የተቀደሰ የተመረጠ የእግዚአብሔር ቦታ፣ ይሄንን የእግዚአብሔር ቦታ እባካችሁ አስከብሩልን፣ እባካችሁ አስከብሩልን። ይሄ የእግዚአብሔር ቦታ ነው። ይሄ የእግዚአብሔር ስፍራ ነው። ይሄ ዕጣኑ የጤሰበት፣ ሽብሸባ የተሸበሸበበት፣ አባቶች ካህናት ኪዳን ያደረሱበት ለእግዚአብሔር ልዩ ስፍራ የተቀደሰ ነው። ደመራው የተደመረበት፣ ተአምር ሰሪው መስቀሉ የዳንበት ምልክት የተከበረበት፣ ዓለም ዓይኑን ጥሎበት ከሩቅ አይቶ መርካት ስላቃተው እየመጣ እኛን የሚያይበት ስለሆነ ይሄን ቦታችን አስከብሩልን ማለታችን መጽሐፍ ቅዱሳዊ ነው። ስለዚህ አሁን የሚከበር ነው። የጠየቅነው ጥያቄ ከባድ አልነበረም። በጣም ቀላል ጥያቄ ነው። አዲስ እንኳን ብንጠይቅ ያልሰጠነው ሊሰጠን ነበር። ጽድቁ ቀርቶ ግን በወጉ በኮነነኝ ይላሉ አባቶቻችን። የምንለብሰው የምንከናነበው ሳይሆን የምንለብሰው ስጡን እያለ ነው። የምናጌጥበት ሳይሆን እንደው ቆመን የምንሄድበት ስጡን እያለ ነው። ለሀገር የዘመተች፣ ፊደል የቀረጸች፣ ትውልዱን ያስተማረች፣ የመጽሐፍ ቅዱስ ረሃብ፣ የወንጌል ረሃብ እኮ ነው ፊደል ቀርጻ መጽሐፍ ቅዱሱ እንዲተረጎም ይህንን እንድትሰራ ያደረጋት። በራሷ ፊደል እኮ ነው ዛሬ እየተሰደበች ቤተክርስቲያን የተዋረደች ያለችው። በእውነት ይችን ቤተክርስቲያን ብታከብሯት ትከበራላችሁ። ከዚህ በፊት ፓስተር ወዳጄነህ፣ ዶክተር ፓስተር ወዳጄነህ ሲናገር ሰምተናል። ጠቅላይ ሚኒስትሩ ከስብሰባ ላይ ከዚህ በፊት የነበሩት የተከበሩት አንቱ የተባሉት ስልጣናቸው የተረጋጋው የእምዬ ኦርቶዶክስ ተዋሕዶን ይዞታዋን፣ እምዬ ኦርቶዶክስ ብራና መጽሐፍቷን፣ ድርሳናቷን፣ ታቦተ ጽዮንን ጭምር ስላከበሩ ነውና ክብር ስጡ ነው። ብታከብሯት ትከብራላችሁ እንጂ አትዋረዱም። ምክንያቱም በየትኛውም የውጊያ አውድ ኦርቶዶክስ ከአርበኞቹ ፊት ጳጳሳትን ታያላችሁ። ከአርበኞቹ ፊት ካህናትን፣ ዲያቆናትን ታያላችሁ። ከአርበኞቹ ፊት ታቦቱን ታያላችሁ። መስቀሉን፣ ጸሎተ ማርያሙን፣ እግዚኦታውንና ምህላውን ታያላችሁ። ቤተ ክርስቲያናችን በየትኛውም ኢትዮጵያ ላይ በመጣ ነገር ፊት ሆና ያላትን ሳይሆን ራሷን ስትሰጥ፣ ጳጳሳቶቿ ሲሰዉ፣ ታቦቶቿ ሲዘምቱ፣ አባቶች ሲዘምቱ፣ በጸሎት በምህላ በእንባ በእግዚኦታ ጠላትን ድል ሲያደርጉ ኢትዮጵያን ነፃ ሲያወጡ ነው የምናውቀው። ነፃ ያወጣችን ሀገር፣ እዚህ ለመድረሳችን ትልቁን ስራ የሰራችን ሀገር ነፃ ያወጣን ነፃነት አትቀሙ። ለነዛ ሰዎች ለሚፈልጉት ሌላ ቦታ ስጧቸው፣ ለእኛ ደግሞ የእኛ የሆነውን ነገር አክብሩልን፣ አስከብሩልን ነው እያልን ያለ ነው። አዲስ ነገር አልጠየቅንም። ይሄ እንደ ወንጀል ለምን ይቆጠራል? በየጊዜው ለምን የተኩስ ምልክት ይሆናል?
አስለቃሽ ጭስ መተኮሻ ለምን ይሆናል? ይሄ ነገር ወዴት ነው የሚወስደን? አሁንም ቢሆን ለአንዴና ለመጨረሻ ጊዜ ኢትዮጵያውያን በየቦታው ኦርቶዶክስ ተዋሕዶ ቤተክርስቲያን ጥቃት የደረሰባት ነው። አንዳንድ ሹም ኦርቶዶክስን አጥቃ ተብሎ ካለበለዚያ ደሞዝ አይከፈልም የተባለ ነው የሚመስለው። ሂዱ እስቲ ጎፋ ሳውላ ውስጥ ሂዱ እስቲ መሎ ቅዱስ ሚካኤል የታቦት ማደሪያው በአደባባይ ነው የተነጠቁት። ስንት ዓመት ሲወርድ ሲዋረድ ከአባቶች የመጣው ዘንድሮ ጥምቀትን ላይ አያከብሩ። አብዛኞቹን እዛ ድረስ ሄደን ወህኒ ቤት ድረስ ሄደን ነው ኡኡ ብለን እንዲፈቱ ያደረግነው። 9 9 ዓመት ነው የፈረዱባቸው። የእምዬ ኦርቶዶክስ ርስቷ አይነጠቅ፣ በለመድነው ቦታ ላይ አምልኮታችን እንፈጽም፣ ይሄ የኛ ነው ባሉ ነው። አዲስ ሄደው ወረው አዲስ ሄደው ወስደው አይደለም። ይሄም በደብዳቤ በማስረጃ እጃችን ላይ ያለ ነው። ከዛ ይህ ውስቲ ሆሳዕና እኮ ዘንድሮ አምና ጥምቀት አላከበሩ። ምንድን ነው በሀገር ላይ የሚያመጣው? ታቦት እኮ ሲወጣ ምድር ትባረካለች። በሄደበት መንገድ እንኳን አይመጣም። ባልሄደበት መንገድ ያልተባረከውን እየባረከ፣ ያልተቀደሰውን እየቀደሰ፣ ባልሄደበት መንገድ ምድሪቱን በብርህት ደመና እየባረከ እኮ ነው የሚሄደው። ለሀገር በረከት፣ ዝናቡ በሰዓቱ እንዲዘንብ፣ አየሩ እንዲስማማ፣ ኢትዮጵያ ሰላም እንድትሆን፣ ጠላቶቿ በመጡበት መንገድ እንዲሄዱ፣ አጀንዳቸውን ኢትዮጵያ ላይ ክፉ ምክር የሚመክሩ አጀንዳቸው እንዲለወጥ፣ ምድር እንድትባረክ፣ የተዘራው እንዲበቅል፣ በፀሐይ እንዲበስል፣ አራዊቱ ሁሉ ለሰው እንዲስማማ፣ ውሃው እንዲሆን፣ ክፉ ነገር ሁሉ ከኢትዮጵያ እንዲርቅ፣ መዓት፣ መቅሰፍት፣ በሽታው እንዲርቅ ታቦታት ወጥቶ ይባርካሉ። ዋጋው ትልቅ ነገር ነው። እኛ አላስተዋል ነው የኢትዮጵያን በረከት ነው። ግን ታቦታቱ እንዳይወጡ ህዝቡ እንዳይሰበሰብ እየተደረገ ነው። ምን ማለት ነው? 20 30 ታቦት ከየአብያተ ክርስቲያናቱ ወጥቶ በሆሳዕና ከተማ አንድ ቦታ ላይ ወደ ፈጣሪ የሚጮህበትን፣ ወደ እግዚአብሔር የሚጮህበትን ሊቀ ጳጳሱ አምና ወጥተው ኡ አሉ። ማን ይስማ? ወዴት ይጮሃል? ወዴት ይኬዳል? ከላይ እስከታች ኦርቶዶክሳውያን መፍትሄ አድርገን ጮኸን ዝም ብለን ምን ያመጣሉ እየተባለ መበተን አይደለም። እኛም ዜጎች ነን። እስከ ምሽቱ 6 ሰዓት ህዝቡ እኮ ቆሞ የመረጣችሁ የመረጠውን እንድትቀሙት አይደለም፣ መብቱን እንድታስከብሩለት ነው። እስክትመረጡ እንደተባለው ውሃ በቧንቧ ወተት በቧንቧ ቤት ድረስ ይመጣል ብላችሁ ከተመረጣችሁ በኋላ ደግሞ ልታስጠሙን ልታስርቡን መንፈሳዊ ህይወታችን ሄደን የምናለቅስባትን፣ ሄደን የምናዝንባትን፣ ወደ እግዚአብሔር የምንጮህባትን አንድ ያለንን ነገር፣ ሌላ ሀገር እኮ ሩዝ 5 ሳንቲም ጨመረ ብሎ አገር የሚያውቅ ሰላማዊ ሰልፍ የሚወጣ ነው። እኛ እኮ ብዙ መከራ ብዙ ረሃብ እያለበት የሚችለው ለምን ይመስላችኋል? ሃይማኖቱ ስለያዘው እኮ ነው። እምነቱ ስለያዘው ነው። ወርቅ ቤት ስር ሆኖ እኮ እየተራበ ይሞታል። ነጠላ እየቋጨ እኮ ባንክ ቤት ብር አይዘርፍም፣ ይሞታል። ስጠኝ ይልሃል፣ ስለ እግዚአብሔር ይልሃል። እምቢ ካልከው ይሄዳል እንጂ አይነጥቅህም። እየተራበው ነው የሞተው። ጨዋ ነው። የእምዬ ኦርቶዶክስ ተዋሕዶ ልጅ በባህል የታሸ ነው። ስለዚህ ብዙ ቦታ ላይ ይሄ እየሆነ ነው። ጥምቀተ ባህር ይነጠቃል። ቤተክርስቲያን እየተገፋች፣ ቦታዋ እየተገፋ እየተገፋ ርስታችን እየተነጠቀ ነውና እባካችሁ መፍትሄ ስጡ ነው። እምዬ ኦርቶዶክስ ውለታዋ ብዙ ነው። ሂዱ እስቲ ጸበል ቦታ የመንግስት ሸክም የሀገር ሸክም የሆነ የነበረውን ያን ሁሉ ህመምተኛ በጸበሏ መጠለያ ሰጥታ እያስታመመች፣ በስጋው እየፈወሰች፣ በመንፈስ እያረጋጋች ፈውስ የምትሰጥ እምዬ ኦርቶዶክስ ያን ሁሉ የትኛው ሆስፒታል፣ የትኛው ጤና ጣቢያ፣ የትኛው የቀይ መስቀል ድርጅት ነበር የሚችለው? እቺ ቤተክርስቲያን እኮ ናት የቻለችው። ለምንድነው እንድናገር የምታደርጉት? ዝምታችን ለምንድነው እንደ ሞኝነት የተቆጠረው፣ እንደ አላዋቂነት የተቆጠረው? ክፉዎች በሄዱበት መንገድ አንሄድም ያልነው እኮ ወንጌል ይዞ ነው። እንደው ዝም ስንል እንደው ልወረስ። እስቲ ሂዱ በየሰንበት ትምህርት ቤት ወጣቱን በስነ ምግባር የምትቀርጽ፣ ህፃናትን የምትቀርጽ ሂዱ በተስካር በ40 በ80 በሙት ዓመት በመላው ኢትዮጵያ ላይ ያ ሁሉ ምግብ ለእናቶች ለተራቡ ለተጠሙ እየሰጠች፣ free restaurant፣ ነፃ የሆቴል ምግብ እኮ የምትሰጥ፣ የብዙዎችን ረሃብ ያስታገሰች፣ ቢያንስ ዛሬ እንዳይሞቱ እንዲሰነብቱ ያደረገች እኮ እምዬ ኦርቶዶክስ ተዋሕዶ ናት። እንዴት ነው ማለት ውለታዋን የረሳችሁት እንዴት ነው? ጸሎቷ እኮ ነው ሀገር እየጠበቀ ያለ፣ ስነ ምግባር እየቀረጸ ያለ። አሁን የትኛው ሲሆን እኮ ለምናችሁ ነው ቦታ አዲስ መስጠት ያለባችሁ እንኳን ያለው ልትወስዱ። ይሄ እናንተ ነው። እንዲያውም ትልልቅ ቦታ ይሰጣችሁ፣ ትውልዱን እየቀረጻችሁ ነው። በርቱ፣ ጠንክሩ።
የቤተክርስቲያን ቦታ ሲባል ምንም እኮ ከባድ ነገር እኮ አይደለም የጠየቀው። ይሄ አስለቃሽ ጭስ እኮ የሚያስተኩስ አይደለም። የዕጣኑ ጢስ በጤሰበት፣ የእግዚአብሔር ምስጋና በተቀጣጠለበት ቦታ ላይ እኛን ገብታችሁ እኮ በፍቅር ብታናግሩ ቀላል ነው። ወጣቱ እኮ ይሰማል። አይዟችሁ እንፈታለን፣ ይሄን ጥያቄ በዚህ እናደርጋለን፣ እንባችሁ ፈሶ አይቀርም፣ መብታችሁ ይከበራል ብትሉ አበቃ እኮ። ምን ተኩስን ምን አመጣው? አስለቃሽ ጭስን ምን አመጣው? ይሄ ወዴት ነው የሚወስደው? እልክ እንዴ ምላጭ ያስወጣል የሚባለው አካሄድ አያስኬድም። ክርስቶስ ከመስቀል ውረድ ራስህን አድን ሲሉት አልወረደም። ራሱን ቢያድን ዓለም አይድንም። እንኳንም ራሱን አላዳንም። በእልክ ሳይሆን በፍቅር ነው ዓለም የሚድነው። ለምንድን ነው እልክ የምታጋቡ? ለዚህ የጠየቅነው እኛ ቦታች የሰውም አልፈለግንም፣ የሰው ስጡንም አላልንም፣ ሌሎቹም አያምልኩ ይጥፉም አላልንም። እኛ ያልነው የእኛ የሆነችዋን ቦታ አስከብሩልን ያልነው የእኛ ይከበር ነው።